የሰላም ካቶሊክ ቴሌቪዥን ኢትዮጵያ ተመልካቾቻችን እንዴት ከረማችሁ? በዛሬው ልዩ ፕሮግራማችን ታሊታኩም የተባለ የሴት ገዳማውያን አውታረ መረብ ህገወጥ የሰዎች ዝውውር ላይ ያተኮረ ልዩ ፕሮግራም ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
የዘላለም ፍቅሩ እኛን ያዳነበት ሊተመን የማይችል በመስቀል ላይ ነፍሱን የሰጠበት ከዚህ የሚበልጥ ፍቅር ለማንም የለውም። ራሱን ባዶ ያደረገ ስለ ሰዎች ኃጢአት የደቀቀ ይህ ፍቅር ይለያል፣ ኧረ ልዩ ነው።
ከሰኔ 4 እስከ 7 ቀን 2016 ዓ.ም በኢትዮጵያ ካቶሊካዊት ቤተ ክርስቲያን በአዲስ አበባ ሀገረ ስብከት ደብረ ዘይት በሚገኘው ገሊላ የሱባኤ ማዕከል ከተለያዩ ሀገረ ስብከቶች እንዲሁም ከተለያዩ ሀገራት የመጡ ሴት ገዳማውያንና ካህናት ታሊታኩም በተባለ የአውታረ መረብ ትስስርን መሰረት በማድረግ አውደ ጥናት የተዘጋጀ ሲሆን፣ ይህ አውደ ጥናት በዋናነት ህገወጥ የሰዎችን ዝውውርና ፍልሰት ላይ ያተኮረ ነው።
በህገወጥ የሰው ልጅ ዝውውር ላይ ትልቅ ስብሰባ እየተካሄደ ነው እዚህ የሱባኤ ማዕከል። በዚህም ላይ እንግዲህ በቅዳሴ በህገወጥ ዝውውር ላይ የሚሰቃዩትን ወገኖቻችንን እንዲሁም ደግሞ ሌሎቹንም በማሰብ ጸሎት አድርገናል። ከዛም በኋላ በስብሰባው አዳራሽ ከልዩ ልዩ ቦታ የመጡ የካቶሊክ ቤተክርስቲያን ካህናት፣ ደናግል እንዲሁም ምእመናን ከነሱም ጋር ሆነን በዚሁ በአገራችንም ሆነ በዓለም ደረጃ የሚካሄደውን የህገወጥ የሰው ልጅ ዝውውር ሁኔታ ጥናታዊ ጽሑፍም ቀርቦልናል። በዛ ላይም ደግሞ እኛ እንደ ካቶሊክ ቤተክርስቲያን በኢትዮጵያም ደረጃ ሆነ በዓለም ደረጃ ይሄንን እኛ የሰው ልጅ እንደ ዕቃ የሚሸጥበት ወይም በድሮ አጠራር በባርነት ሁኔታ የሚካሄደውን ህገወጥ ዝውውርን ሁኔታ ተመልክተናል።
ስለ ህገወጥ የሰዎች ዝውውር ስናነሳ እግዚአብሔር በአምሳሉ ስለፈጠረው የሰው ልጅ ህይወትና ክብር አያይዘን እናነሳለን። ስያሜው ላይ ለመጥቀስ እንደሞከርነው ህገወጥ የሰዎች ዝውውር የሰው ልጆችን ህልውናና ሰብአዊ ክብር በእጅጉ የሚጻረር እንዲሁም በካቶሊካዊት ቤተ ክርስቲያን ማህበራዊ አስተምህሮ ፈጽሞ የሚነቀፍ ነው።
ቤተ ክርስቲያናችንን ይህንን በጣም የምታወግዘው ነው። ምክንያቱም እያንዳንዱ ሰው በአርአያ ሥላሴ የተፈጠረ ነው። ድሃ ስለሆነ ብቻ ከየመንደሩ፣ ከየአካባቢው፣ ከየቤተሰቡ እየተወሰደ ወደ ለገንዘብ ሲባል ወደ ሌላ ቦታ ሲዘዋወሩ ብዙ ግፍ ስለሚደርስባቸው እነዚህ ልጆቻችንም ወገኖቻችንም ተገቢውን ክብር እንዲሰጣቸው ካቶሊክ ቤተክርስቲያን የራሷን ጥረት ታደርጋለች።
በዛሬ ጊዜ በተለያዩ ምክንያቶች ህገወጥ የሰዎች ዝውውር በእጅጉ የተለመደ ነው። ለዚህ ደግሞ የስራ እጦት፣ የትምህርት እድል ማነስ፣ ድህነት፣ በሽታ፣ ወረርሽኝና ጦርነት በዋቢነት የሚጠቀሱ ናቸው። ህገወጥ የሰዎች ዝውውርና ፍልሰት በሀገራቶች ውስጥ ያለው የኢኮኖሚ ሁኔታ እንደ ዋነኛ ምክንያትነት ልንይዘው እንችላለን። በተለይም በማደግ ላይ በሚገኙ ሀገራት ውስጥ የሚኖሩ ሰዎች ስደትን እንደ አማራጭ ሲወስዱ ይስተዋላል። ለምሳሌ በሀገራችን አለኝ የሚሉትን ሽጠው እርዳታ አሰባስበውም ይሁን ተበድረው ስደትን እንደ መጀመሪያ መፍትሄ የሚወስዱ በገጠርም በከተማ ጥቂቶች አይደሉም።
ተሰደው ውጤታማ ሊሆኑ የሚችሉ ባለዕድሎች ሊኖሩ እንደሚችሉ ሁሉ ወደ ሀገራቸው መመለስን የሚናፍቁ፣ ከንቱ የሚንከራተቱና ከባርነት ባልበለጠ ሁኔታ ራሳቸውን የሚያገኙ ብዙዎች ናቸው። ወደ ሀገር መመለስን ሲያስቡ ሰው ምን ይለኛል፣ ቤተሰቤ ንብረቱን ሽጦ ልኮኝ እንዴት ባዶ እጄን እመለሳለሁ የሚል ይሉኝታ ረጅም ዘመን ባሉበት እንዲቆዩ የሚያደርጋቸውም ጥቂቶች አይደሉም።
የዘላለም ፍቅሩ እኛን ያዳነበት ሊተመን የማይችል በመስቀል ላይ ነፍሱን የሰጠበት ከዚህ የሚበልጥ ፍቅር ለማንም የለውም። ራሱን ባዶ ያደረገ ስለ ሰዎች ኃጢአት የደቀቀ ይህ ፍቅር ይለያል፣ ኧረ ልዩ ነው።
የተለያዩ ማህበራዊ ድረገጾች እንዲሁም ፊልሞች ስለ ህገወጥ የሰዎች ፍልሰት ብዙ ሽፋን ሲሰጠው ተመልክተናል። ሰዎች ህገወጥ ዝውውር በሚያደርጉበት ጊዜ የተለያዩ ከፍተኛ ተግዳሮቶችን ሲያሳልፉ ይታያል። ለምሳሌ ያህል በሴቶች ላይ የሚደርስ የአስገድዶ መድፈርና ጾታዊ ጥቃቶች፣ የሰብአዊ መብት ጥሰቶች፣ ድብደባ፣ ዝርፊያ እንዲሁም በሰው ሰራሽና በተፈጥሮ የሚደርሱ አደጋዎች እስከ ሞት ዋጋ የሚያስከፍሉ ናቸው። ታሊታኩም የተባለ በህገ ወጥ የሰዎች ዝውውር ላይ በስፋት የሚሰራ ዓለም አቀፍ አውታረ መረብ ብዙ ሰዎችን ሊታደግ ይሰራል። ከሰኔ 4 እስከ 7 2016 ዓ.ም. በኢትዮጵያ ካቶሊካዊት ቤተ ክርስቲያን በአዲስ አበባ ሀገረ ስብከት በደብረ ዘይት ገሊላ የሱባኤ ማዕከል በህገ ወጥ የሰዎች ዝውውር ላይ አውደ ጥናት ተካሂዷል። በዕለቱም የኢየሱሳውያን አባቶች አባል የሆኑት ክቡር አባ ቡርቃ እንዲህ ሲሉ ተናግረዋል።
በዚህ ኮንፈረንስ አንደኛው ነገር የተወያየነው በኢትዮጵያም ይሄ ኔትወርክ እንዴት እንደሚጠናከር እያወራን ነበር። አሁንም እያወራን ነው። ምክንያቱም በአሁኑ ጊዜ ኢትዮጵያ ብዙ ሰዎችን ስደተኛ፣ I mean፣ ከሀገር እንዲወጡ የሚደረግበት ሁኔታ አለ። ከሀገር እንዲወጡ ብቻም ሳይሆን ሀገር ውስጥም የሰዎች ዝውውር አለ። ህጋዊ ያልሆኑ በጣም በብዛት በሺዎች የሚቆጠሩ የሰዎች ዝውውር አለ። ይሄን በምን መልኩ በጠናከረ መንገድ እናቁም የሚል ነው ስናወራ የነበረው። ታሊታ ኩም በእርግጥ ሲጀመር የጀመረው በ Catholic Social Teaching ላይ መሰረታዊ ሆኖ ነው። የ Catholic Social Teaching ምንድን ነው የሚለው? የሰው ልጅ ክቡር ነው ይላል። የሰው ልጅ ክብር ደግሞ እኛ የምንሰጠው ነገር ሳይሆን ስንወለድ ይዘን የተወለድነው ክብር ነው። So በ status ወይም በቀለም ወይስ በብሔር ወይንም ከሚመጣበት ቦታ ጋር ተያይዞ የሚመጣ ክብር ሳይሆን እግዚአብሔር በአምሳያው ስለፈጠረን እያንዳንዱ ሰው ክቡር ነው ብለን ስለምናምን ማንም ሰው ክብሩ እንዲነካ አንፈልግም። ማንም ሰው እንዲጨቆን አንፈልግም። ማንም ሰው ክብሩ እንዲነጠቅ አንፈልግም። So ይህንን ለማቆም ነው ታሊታ ኩም የሚሰራው።
መርሃ ግብሩን ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሊቀ ጳጳሳት ዘካቶሊካውያን በጸሎት ያስጀመሩት ሲሆን በሕገ ወጥ የሰዎች ዝውውር የካቶሊካዊ ማህበራዊ አስተምህሮ ስለ ሰዎች ስደት ምን ይላል? በስደት ጊዜ ስለሚደርሰው ሰብአዊ ክብር መነካት፣ ሰዎች እንዴት ሰዎችን ከስደት መታደግ እንችላለን፣ እንዲሁም ሕገወጥ የሰዎች ዝውውር በኢትዮጵያ ምን ይመስላል በሚሉ አጀንዳዎች ላይ የተለያዩ ምሁራን ገለጻ አድርገዋል። ይህ አውደ ጥናት ዘርፈ ብዙ እንደመሆኑ መጠን በጳጳሳት፣ በሀገረ ስብከቶች፣ በቁምስናና በቤተ ክርስቲያን ደረጃ የሰዎችን ሕገወጥ ዝውውር ለመቀነስ የበኩላችንን ድርሻ መወጣት አለብን በሚል ሀሳብ ላይ ውይይት ተደርጓል። በዕለቱም አግኝተን ያነጋገርናቸው የታሊታኩም አውታረ መረብ ዓለም አቀፍ አስተባባሪ ሲስተር ጃሚሌት እንዲህ ሲሉ ተናግረዋል።
Talitha Kum is a network Of networks founded by religious life of the Catholic Church, consecrated people, and is like
ታሊታ ኩም በካቶሊካዊት ቤተ ክርስቲያን ውስጥ ባሉ የሃይማኖት ሰዎች የተጀመረ አውታረ መረብ ሲሆን በስሩ በርካታ አውታረ መረቦችን ያቀፈ ነው። ታሊታ ኩም በዓለም አቀፍ ደረጃ 90 ሀገራት ውስጥ የሚገኝ ሲሆን ሀሳቡ ከማርቆስ ወንጌል ምዕራፍ 4 ላይ የተወሰደ ነው። ታሊታ ኩም በህገወጥ የሰዎች ዝውውር ምክንያት የተጎዱና ይህንን ችግር እያለፉ ያሉ ሰዎችን የሚረዳ እንዲሁም ሰብአዊ ክብራቸውን በማስመለስ ላይ የሚሰራ አውታረ መረብ ነው።
This workshop is very important because we have participants from 10 different dioceses here in Ethiopia, and we have a team in Addis Ababa.
ይህ አውደ ጥናት በጣም አስፈላጊ ነው። ምክንያቱም በዚህ አውደ ጥናት ላይ ከ11 ሀገረ ስብከቶች የተውጣጡ ሰዎች ተሳታፊዎች ነበሩ። እናም ዓላማችን ህገወጥ የሰዎች ዝውውርን በመቃወም ከተለያዩ ማህበራትና የእርዳታ ድርጅቶች ጋር በጋራ መስራት ነው።
Only Catholic Church, but also NGOs like this, to network with them in order to end human trafficking.
በመርሃ ግብሩም ላይ በሰዎች ስደትና ህገወጥ የሰዎች ዝውውር ላይ ዶክተር ኤፍሬም ጥናታዊ ጽሁፍ ያቀረቡ ሲሆን ስላቀረቡት ጥናታዊ ጽሁፍ እንዲህ ሲሉ የበኩላቸውን ተናግረዋል።
የህገወጥ የሰዎች ዝውውር የሚለው ጉዳይ ነውና እኔ ደግሞ ሙያዬ ትምህርት ስለሆነ ከእሱ አንጻር ነው ማየት የሞከርኩት። እና እነዚህ ሰዎች በህገወጥ መልኩ ዝውውር የሚደረግባቸው ሰዎች እነማን ናቸው? ማንስ ነው ህገወጥ በሆነ መልኩ የሚያዘዋውራቸው? ለምንስ እነዚህ ሰዎች victim ወይም ተጠቂ ሊሆኑ ቻሉ የሚለው ነገር ነበር ስናይ የነበረው። ከዚህ ላይ ተነስተን እንግዲህ ለማየት እየሞከርን ያለነው ነገር የትምህርት ዝግጅታቸው ተገቢና ጥራቱን የጠበቀ ትምህርት አለማግኘታቸው የበለጠ ተጠቂና ተጋላጭ እንዲሆኑ አድርጓቸዋል። ስለዚህ ምን እናድርግ፣ እንዴት እንደግፋቸው በሚለው ላይ ነበረ ውይይት እያደረግን የነበረው ማለት ነው።
ስደተኞች ለብዙ ዓመታት የኖሩበትን አካባቢ ጥለው ሲሄዱ የሚደርስባቸው የባህል፣ የሃይማኖት፣ የጤና፣ የኢኮኖሚና የስነ ልቦና ጫና ቀላል የሚባል አይደለም። በዚህም ሳቢያ የሚደርሰው የሕዝብ ብዛት መጨመር፣ የፖለቲካ አለመረጋጋት፣ የኑሮ ውድነትና የወጣቶች የስራና የትምህርት ፍላጎት ማጣት እንዲሁም የፍላጎትና የአቅርቦት አለመመጣጠን ሲደርስ ይስተዋላል። በዚህ ፕሮግራም ላይ ከናይጄሪያ የመጡት ሲስተር ሞኒካ በዚህ አውደ ጥናት ላይ ስለተሳተፉ የተሰማቸውን ደስታ እንዲህ ሲሉ ገልጸዋል።
I think I feel good and honored because I belong to the team, the formation team of Talitha Kum Africa, and I am part, I'm the one representing.
እዚህ በመሳተፌ ደስታና ክብር ተሰምቶኛል። ምክንያቱም እኔ የታሊታ ኩም አፍሪካ ቡድን አባል ነኝ። እናም ስልጠናው ላይ ስለተሳተፍኩ ደስ ብሎኛል። ቡድናችን ህገወጥ የሰዎች ዝውውርን መዋጋት ስለሚችል በኢትዮጵያ ውስጥ የታሊታ ኩምን አውታረ መረብ እንደገና ስለጀመርን ደስ ብሎኛል። እናም በዚህ አውደ ጥናት ላይ መሳተፍ ኢትዮጵያ የታሊታ ኩም አባል እንደሆነች ለማየት እድል ይፈጥራል። ስለዚህ ለየብቻ ሳይሆን በጋራ ሆነን ህገወጥ የሰው ልጆችን ዝውውር መታገል አለብን።
Together we shall fight. Put a fight. We are putting a fight, not that we are going to eradicate it entirely, but to reduce to a minimum level trafficking.
ይህ የ4 ቀናት አውደ ጥናት በተለያዩ ውይይቶች፣ የቡድን ስራዎችና የግንዛቤ ማሳደጊያ የነበረ ሲሆን መርሃ ግብሩ በአዲስ አበባ ካቶሊካዊ ሰበካ በቅዱስ ሚካኤል ካቶሊካዊት ቤተ ክርስቲያን ብፁዕ አቡነ ማርቆስ ገብረ መድህንና ብፁዕ አቡነ ልሳኑ ክርስቶስ ማቴዎስ ባሳረጉት የምስጋና መስዋዕተ ቅዳሴና ቡራኬ ተጠናቋል።